ሰላም ውድና ያተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላምና እዝነት በረከት ርህራሄ ከእናንተ ጋር ይሁን። ዞር ዞር ስንል የማናየው የለም። አየሁኝ ሀሰን በተራ ሆስፒታል ገብቶ ተኝተዋል ማለት ነው። ሀሰን ምን ሆኖ ነው? እንዴት ሆኖ ነው? ትላንት አይታችኋል ነበር ይመስለኛል። ይሄ እኔ ይሄንንማ መቋቋም አቅቶኛል። ምን እየሆነ ነው? ማን ነውስ? እንዴት ነው ሊመጣ ያቻለው? በምን ምክንያት አስገባሽው ቤት ያንን ልጅ እያለ ሲፈናጠር አይተን ነበር። እኔ የምር ይሄ ነገር እውነት ከሆነ በብሩኬና በሀይሚ መሀል የገባው እሱ ነው አይደል? የብሩክና የሀይሚ ሰበቡ እሱ ነው። ሰው ብዙ ነገር ያያል፣ ብዙም ነገር ደግሞ እንደላያ ያሳልፋል። ያኔ በእርግጥ ሀይሚ የሰራችው ጥሩ ነው ማለት አይደለም። ሀይሚ መሰራችው ጥሩ ነው ማለት አይደለም። ግን ደግሞ ብዙ ሰው የሆነ ያኔ ብዙ ያኔ ባላችንም ቢሆን ብዙ የማያውቅ ነገር ይኖራል። እኛም ደግሞ ሚስት ብንሆን በባላችን መሀል በባላችን ላይ ብዙ እኛ የምናውቀው ችግሮች ሊኖሩ ይችላሉ። ስለዚህ ያንን አንዴ ሁለቴ ሳያየ ዝም ብሎ ከአንዴ አየሁኝ እያለ ሄዶ ለብሩኬ እየነገረው ብሩኬን ደግሞ ከሀገር እንዲወጣ ይህንን ነገርማ አይቼ መቋቋም አልችልም፣ እንዲሁም ራሴን ደግሞ እንትን ማድረግ አለብኝ ብሎ ከሀገር እንደወጣ እናውቃለን። ይሄ ሰበቡ ደግሞ አስባቡ ማን ነው? የሀሰን ነው። ሀሰን ደግሞ ዛሬ በምን ምክንያት ሆስፒታል ገባ? እንዴትስ ታመመ? ምንስ ሆና ለሚለው እኔ አላቅም። ሀሰን እንዴት እንደታመመ ምን እንደሆነ አላቅም። አንዳንዶች ዘወር ዘወር ሲል አየሁኝ ሀሰን በሀይሚ ቦታ እኔ ተኛለሁኝ በቃ የነገሩ ሰበብ ወይንም ደግሞ የነገሩ ችግርተኛ እኔ ነኝ የሀይሚ ችግርተኛ እያለ መሰል በሀይሚ ቦታ ተኝተዋል እያሉ ነው። አንዳንዶች ደግሞ በተራው ሆስፒታል ገብተዋል፣ ሀሰን እንኳን ታመመ የሚሉትም አሉ። እኔ በእርግጥ እንኳን ታመመ አልልም። ነገር ግን ደግሞ ለሰው ህይወት ሰው ሰበብ ይሆናል። ይህንን ሀሰን እንትና ብሩኬንና ሀይሚን መሀላቸው ላይ የገባ ሀይሚን እዛ ሀይሚን ሆስፒታል ብሩኬን ደግሞ ያው ዱባይ እንዲገባ ያደረገው እሱ ነው ይላለሁኝ። ምክንያቱም እሱ የሆነ ነገር አይቷል አይደል? ሰውነን እናያለን። ካየን ደግሞ አንዴ ሁለቴ እናሳልፋለን አይደል? የዛኔ እሱ አገኘው እያለ የሆነ ነገር አገኘው ብሎ አይ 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 እንዲህ ነው ሀይሚ እንዲህ ናት፣ ሀይሚ እንዲህ ናት፣ ሀይሚ እንዲህ ናት፣ ሀይሚ እንዲህ ናት እያለ ለብሩኬ እንደ ህፃን ልጅ ነገሩን እዛው በዛው ባያሽከረክረው ኖሮ ብሩኬን በሀገር ካልወጣ ሀይሚም ደግሞ ታማ ሆስፒታል ባልገባች ነበር። ይሄ ሰበቡ ማነው? ሀሰን ስለሆነ እውነት አሞ ከሆነ እንዲሁ አላህ ያሽረው፣ ሀይሚንም ደግሞ አላህ ያሽራት፣ ብሩኬንም ደግሞ እንዲሁ በሰላም ሀገር ይመልሰው ነው የሚለው። እኔ ለሰው መጥፎ አልመኝም፣ ግን ደግሞ የሀይሚ ሁኔታ ወይም ደግሞ የብሩኬ እንትን ያሳዝናል። የምር ሀይሚ ብሩኬን ከልክ በላይ ስለምትወደው የሆነ ነገር ሆና ያኔ እዛው ከሀገር ወጣ ሲሏት ያኔ በዛ ድንጋጤ ታማ ሆስፒታል ገብታለች። እንዲሁም ደግሞ ብሩኬም እዛ ቢሄድም ያው ሙሉ በሙሉ ደስተኛ አይደለም። ሀይሚን እያየው እኔም እየተጨነቅኩኝ ነኝ፣ እኔም ጭንቀት ላይ ነኝ። ሀይሚ እባክሽን እንዲሁ አትሆኚ፣ ያኔ ማስተካከል ያለው ነገር ይስተካከላል እያለ እሱም ያኔ እዛ ቢሄድም ያው ደስተኛ አልሆነም። ግን ያኔ ከሄደው አይቀር ደስተኛ ለመሆን እየሞከረ ነው እንጂ። ለማንኛውም ሀሰን እኔ የሚለው ነገር ያለፈው አልፈዋል። ከዚህም በኋላ ይሁን ለሚመጣው ነገር ያኔ ቶሎ ብለን እንትን መቸኮል ለኔ ለመፍረድም ይሁን የሆነ በቃ እንደ ህፃን ልጅ ነገሩን እዛው በዛው ለማድረግ ባንቸኩል ጥሩ ነው ብዬ አስባለሁኝ። ምክንያቱም ያኔ የሰው ለሰው መድኃኒት ቢሆንም በሽታውም ሰው ነው የሚባል ነገር አለ ማለት ነው። ሰው ለሰው መድኃኒት ቢሆንም በሽታውም ሰው ነው ይባላል። ስለዚህ ይሄ የብሩክና የሀይሚ ጉዳይ ሰበቡ አንተ ነህ ማለት ነው። ያኔ ሀይሚም ይህንን ያክል ታማ ሆስፒታል ልትገባበት የቻለች፣ እንዲሁም ደግሞ ብሩኬም አይ ከዚህ ከሀገር ማውጣት አለብኝ ብሎ የተሰደደበት ምክንያት አንተ ነው። ስለዚህ ይህንን ወደድክም ጠላህም ጥፋትህን አምናህ ብትቀበል ጥሩ ነው። እንዲሁም ደግሞ ሀይሚን በሚገባ ይቅርታ ጠይቃትና የምር ዞሮ ዞሮ ብሩኬ ሀገር ስለሚመጣ ስለሚመለስ እስከዛም ድረስ ደግሞ ሀይሚን ከልብህ ይቅር በይኝ፣ ከልብሽ ይቅር በይኝ ብላ እንዲሁም ታንበርክካም ቢሆን ሀይሚን ይቅርታ ጠይቅ ነው የሚለው። እንዲሁም አሞህ ከሆነ እውነት አላህ ያሽረህ ብያለሁኝ። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ቆዩልኝ።